ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ ሰሞነኛ ወጎች የተሰኘው ሳምንታዊው የመዝናኛ ፕሮግራማችን እነሆ ተጀምሯል። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ትርሃስ አጽብሃ ነኝ። በዛሬው የሰሞነኛ ወጎች ፕሮግራማችን ላይ በሀገር ውስጥና በተቀረው ዓለም ያሉትን ድንቅና የተመረጡ የመዝናኛ ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። እንደዚሁም አጠር ያለ የፊልም ዳሰሳ ይኖረናል። እንግዲህ ወደ መጀመሪያው የመዝናኛ ዜናችን ስናመራ ስሞት እንዳትረሽኝ የተሰኘው ፊልም በቅርቡ ለእይታ ይበቃል። ያው ብዙዎቻችን ስሞት እንዳትረሽኝን የምናውቀው በጥላሁን ገሰሰ ዘፈን ነው። አሁን ደግሞ ሰለሞን ሙሄና ናርዶስ አዳነ በመሪ ተዋናይነት የሚሰሩበት ስሞት እንዳትረሽኝ የተሰኘው ፊልም በቅርቡ ለእይታ ሊበቃ ነው። ተዋናይ ሰለሞን ሙሄ በርካታ ፊልሞች ላይ የተወነ ሲሆን ከነዚያም መካከል ተከፍሏል፣ አትሂጂብኝ፣ እርሜን ብዝናና እና በሳምንት 8 ቀን የተሰኙት ይጠቀሳሉ። አሁን ደግሞ በስሞት እንዳትረሽኝ በተሰኘው ፊልም መጥቷል። ፊልሙ የ1 ሰዓት ከ40 ደቂቃ የጊዜ ርዝማኔ ያለው ሲሆን በብዙአየሁ አለሙ ተጽፎ direct ተደርጓል። እንደዚሁም በፊልሙ ላይ ናርዶስ አዳነን ጨምሮ ከ50 በላይ ተዋናዮች ተሳትፈውበታል። እንዲሁም ፊልሙ የ romance comedy ዘውግ ያለው ሲሆን አንዲት የማስታወስ ችሎታዋን ባጣች ሴት ልጅ ላይ ትኩረት አድርጎ የተሰራ ነው። ከ400,000 በላይ ገንዘብም ወጪ ተደርጎበታል። ወደ ቀጣዩ ዜናችን ስናልፍ ደግሞ የዘጠናዎቹ እንቁ ድምፃውያን አብነት አጎናፍር፣ ሸዋንዳኝ ኃይሉና አብዱ ኪያር በዋሽንግተን ዲሲ ኮንሰርት ሊያቀርቡ ነው። ትውልዱ ሐዋሳ እድገቱ ደግሞ አዲስ አበባ የሆነው ድምፃዊ አብነት አጎናፍር ለመጀመሪያ ጊዜ ሙዚቃን የተጫወተው በትምህርት ቤት ሆኖ ሳለ ነበረ። በትምህርት ቤታቸው ተሰጥኦአቸውን የሚያቀርቡበት አንድ ክፍለ ጊዜ ነበረ። በዛን ጊዜ የኬኔዲ መንገሻን ሙዚቃ ይጫወታል። ከዛም ተማሪዎቹና አስተማሪዎቹ በጣም ያደንቁታል። በእነሱ ጭብጨባና ሙገሳ የተነሳም ወደ ሙዚቃው ዓለም ለመቀላቀል እንደቻለና እንደዚሁም በሙዚቃው ላይ እንዲገፋበት ደግሞ ይበልጥ አቅም እንደሆነው ይናገራል። ከዚያም በኋላ የመጀመሪያ የመድረክ ስራው የነበረው በቀይ መስቀል አንድ ዝግጅት ላይ ያረጋኸኝ ወራሽ ሙዚቃን በማቅረብ ነበረ። ከዚያ በመስታወት የትወናና የኪነ ጥበብ ክለቦች ተቀላቅሎ ስለ ሙዚቃ ያለውን እውቀትና ክህሎት ማሳደግ ችሏል። በኋላም በጊዜው የነበረው የክሳኔ ባንድ አባል በመሆንና ደግሞ ፒያኖ በመጫወት የተለያዩ ስራዎችን ሰርቷል። ከባንዱ በኋላም በራስ ቲያትር ልምድ ካላቸው ሙዚቀኞች ጋር ለመስራት ችሏል። ከነዚህ ሁሉ ውጣ ወረዶች በኋላ እንግዲህ ድብቅ ውበት፣ ውለታ፣ ናፍቆትና ፍቅርና እንዲሁም አስታራቂ የተሰኙ አልበሞቹን አውጥቷል። ሌሎችም ደግሞ ብዙ ነጠላ ዜማዎችን አውጥቷል። በሀገራችን ደግሞ በማህበራዊ ጉዳዮች ላይ ያተኮሩ ሙዚቃዎችንም ይጫወት ነበረ። ቀረብ ካሉት ስራዎቹም የእውነት መንገድ የተሰኘ የሰርግ ሙዚቃና ለአዲስ ዓመት የሰራው ሆብዬ እንዲሁም ማን ነው ያለው የሚሉት ሙዚቃዎቹ ይጠቀሳሉ። በራሱ ታሪክ ላይ ተመስርቶ የሰራቸው ሙዚቃዎች አሉ። ከነዚህም መካከል ለኔ ብለህ የተሰኘው አንዱ ነው። እንግዲህ ይሄንን ሙዚቃ የተጫወተው ሚስቱ ወደ ሌላ ሀገር ሄዳ ነበረ የምትሰራው፣ ግን ደግሞ በጣም ተመችቷት ትሰራበት ከነበረው ቦታ ለሱ ብላ ለፍቅር ብላ ወደዚህ ሀገር ስለተመለሰች ለኔ ብላ የተሰኘውን ሙዚቃ እንደሰራ ይናገራል። እንዲሁም ደግሞ ከድምፃዊት ዘሪቱ ከበደና ድምፃዊ ዮናስ በቀለ ወይም ጆኒ ራጋ ጋር ኑር ባታምንም የተሰኘ ስራ በጋራ ሰርተዋል። እንዲሁም በማህበራዊ ጉዳዮች ዙሪያ የተለያዩ ሙዚቃዎችን ሰርተዋል። አሁን ደግሞ ከሙያ አጋሮቹ ሸዋንዳኝ ኃይሉና አብዱ ኪያር ጋር በዋሽንግተን ዲሲ የዘንድሮ የኢትዮጵያ እግር ኳስ ውድድሮች መክፈቻ ላይ በፈረንጆቹ ሐምሌ 3 ኮንሰርታቸውን ሊያቀርቡ ነው። እንግዲህ ሸዋንዳኝ ኃይሉም እንደምታውቁት የዘጠናዎቹ ሙዚቀኛ ነው። ስቃለኝ የተሰኘው አልበሙ የመጀመሪያው ስራው ነበረ። በእኛው አቆጣጠር በ1996 ነበር የተለቀቀው። በዛ አልበም ውስጥም ደግሞ በወርቃማው ዘመን የነበረውን የአንጋፋውን ግርማ በየነን ጽጌረዳ የተሰኘውን ሙዚቃ cover ሰርቶ አካቶበታል። በአድናቂዎቹ ዘንድም እጅግ ተወዳጅነትን ካተረፉት ዘፈኖቹ አይኔ አያትና የሚለውና እያት እያት ይለኛል በዋነኝነት ይጠቀሳሉ። ከዚያ በኋላም አንድ ልቤንና ስጦታሽ የተሰኙ አልበሞቹን ለሕዝቡ አድርሷል። ሌላኛው ድምፃዊ ደግሞ ትውልድና እድገቱ በአዲስ አበባ መርካቶ ሰፈር ውስጥ የሆነው አብዱኪያር ነው። አብዱኪያር መርካቶ ሰፈሬ በተሰኘው ዘፈኑ እጅግ በጣም ዝነኝነትንና ተወዳጅነትን ያተረፈ ሙዚቀኛ ነው።
ለቤተሰቦቹ ሰባተኛ ልጅ የሆነው አብዱ ኪያር የሙዚቃን ዓለም የተቀላቀለው የሁለተኛ ደረጃ ትምህርቱን እንደጨረሰ በ1996 ዓ.ም ነበር። በኋላም በኤክስፕሬስ ሚውዚክ ባንድ ተቀላቅሎ በአንበሳ ክለብ ውስጥ የሂፕሆፕና ሬጌ ሙዚቃን ይጫወት ነበር። የመጀመሪያ አልበሙም መርካቶ ሰፈሬ የተሰኘው ሲሆን ከዚያ በኋላም ፍቅር በአማርኛ፣ ምነው ሸዋና ጥቁር አንበሳ የተሰኙ አልበሞቹን ለቋል። በህዝቡ ዘንድ እጅግ በጣም ተወዳጅነትን ካተረፉት ሙዚቃዎች ውስጥም ደግሞ መርካቶ ሰፈሬ፣ እቴሜቴና ጊዜ ጌታ በዋነኝነት ይጠቀሳሉ። ሌላኛው የመዝናኛ ዜናችን ደግሞ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተለያዩ ዘርፎች አሰልጥኖ 1253 ተማሪዎችን አስመርቆ ነበረ። እንግዲህ ከነዛ ውስጥም አንዱ ራጂ አሸናፊ ነው። ራጂ አሸናፊ በ60 የትምህርት አይነቶች A+ በማምጣት ታሪክ የሰራ ሰው ነው። የ25 ዓመቱ ወጣት ራጂ ተወልዶ ያደገው ቄለም ወለጋ ጊዳማ ከተማ ሲሆን የአስረኛ ክፍል ውጤቱም በሁሉም የትምህርት አይነቶች A እንደነበርና የዩኒቨርሲቲ መግቢያ ፈተና ውጤቱም 647 እንደነበር ተገልጿል። በነገራችን ላይ ራጂ በዩኒቨርሲቲ ቆይታው ሲያጠና የነበረው ሂሳብና ፊዚክስ ነበረ። እንግዲህ ሂሳብና ፊዚክስ አጥንቶ ነው በ60 የትምህርት አይነቶች A አምጥቶ የተመረቀው ማለት ነው። በጣም ነው የሚገርመው። ከዚህ በፊትም ፈይሳ የተባለው የ12ኛ ክፍል ተማሪ የ12ኛ ክፍል የሂሳብ ቀመር የሆነውን የ arithmetic sequence ን አሻሽሎ እንደውም በራሱ ስም ፈይሳ theorem ተብሎ እስከሚሰየም ድረስ አዲስ ቀመርን አግኝቷል። ስለዚህ እንግዲህ ተማሪዎቻችን በጣም እያደጉ እንደሆነ በዚህ ማስተዋል እንችላለን ማለት ነው። በዓለም ላይ ካሉት የሳይንስና ቴክኖሎጂ ዩኒቨርሲቲዎች ግንባር ቀደም የሆነው MIT ራጂ እስከ PhD ድረስ በዩኒቨርሲቲው ተቀላቅሎ እንዲማር ነጻ የትምህርት እድል ለመስጠት ቃል እንደገባላቸውም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ ተናግረዋል። ወደ ቀጣዩ የመዝናኛ ዜናችን ስናልፍ ደግሞ ድምፃዊ፣ የሙዚቃ ፕሮዲውሰርና ዲጄ የሆነው ሮፍናን በቅርቡ ከዩኒቨርሳል ሚውዚክ ግሩፕ ጋር ተፈራርሞ ነበረ። ይህንን አስመልክቶ እንግዲህ ይዘንላችሁ የመጣነው ሰፋ ያለ ፕሮግራም አለ። ወደሱ እንለፍ። ሮፍናን አምና በለቀቀው ሶስት የተሰኘው ሙዚቃ ላይ ሰው ነህ ይላል፣ ሰው ወይስ ሀገርና ሰከላ በተሰኙ ርዕሶች ማንነትን፣ ሀገርንና ትርክትን ገልጾበታል። አሁን ደግሞ የሶስት ቀጣይ የሆነው ስድስት ከዚያም ተከታዩ ዘጠኝ ይለቀቃል። ሮፍናን ከዩኒቨርሳል ግሩፕ ጋር በመፈራረም ግንባር ቀደሙ ኢትዮጵያዊ ሙዚቀኛም ሆኗል። ላለፉት 2 ዓመታት ከመገናኛ ብዙኃን ጠፍቶ የቆየው ይህ ሙዚቀኛ ለዩኒቨርሳል ስለመፈረሙና ስለ ቀጣይ አልበሙ እንዲሁም ተያያዥ ጉዳዮች በማህበራዊ ገጹ ላይ አጋርቷል። ስምምነቱ አንድ ዓመት የፈጀ ስምምነት እንደሆነ የሚገልጸው ሮፍናን ከዓመት ከ8 ወር በፊት ከዩኒቨርሳል ሚውዚክ ግሩፕ ጋር ተነጋግሮ ከአንድ ዓመት በኋላ ተፈራርመዋል። በተከታታይ የሚወጡ ሁለት አልበሞች እንደሚኖሩትም ገልጿል። እነሱ ለአመታት በገበያው ላይ መቆየት ችለዋል። እኛ ሀገር ግን የሙዚቃ ኢንዱስትሪው ራሱን ችሎ ቆሟል ብዬ አላስብም የሚለው ሮፍናን የኛ ሀገር የሙዚቃ ኢንዱስትሪ የራሳችንን ቤተሰብ ከማስተዳደርና ከመምራት ባለፈ እንደ ሀገር የሙዚቃ ኢንዱስትሪ ነው ለማለት ይከብደኛል። ምክንያቱም አንድ ሙዚቃ ከተሰራ በኋላ ሙዚቀኛውና አድማጩ የሚገናኙበት መንገድ ሊፈጠር ይገባል ሲል ተናግሯል። ከዩኒቨርሳል ሚውዚክ ግሩፕ ጋር የተፈራረመበትን ሂደት ሲያብራራም እንደ ዩኒቨርሳል አይነት ትልቅ ተቋም ወደኛ ሀገር ሲመጣ የራሱ የሆነ ፈተና አለው። ሙዚቃ እንዴት ይሸጣል የሚለው አንድ ፈተና ነው። የኛ ሀገር ሙዚቃ ማከፋፈያ መንገድ ደግሞ በስምምነታችን ወቅት ትልቅ ፈተና ሆኖብን ነበር። እነሱ የሚሸጡት ስፖቲፋይን በመሰሉ የበይነ መረብ መንገዶች ነው። እኛ ሀገር ደግሞ እነዚህ አይሰሩም። ለጊዜው ያለን አንድ የመተግበሪያ አውታር ነው። የሰው ሙዚቃ የመግዛትና የመጫን ልምዳችንም ገና አነስተኛ ነው። እኛ ሀገር ያለ ተቋም ከዩኒቨርሳል ጋር ስለተፈራረምኩኝ ሙዚቃዬን ከሸጥኩኝ በኋላ ዩኒቨርሳል ቆርጦ እንዲወስድ የዚህ ሀገር ተቋም በዶላር መክፈል ይኖርበታል። ያ ማለት ደግሞ እዚህ ሀገር ባለው ስርጭት ሰው ጋር ላይደርስ ነው የሚለው ሮፍናን ከዩኒቨርሳል ፍላጎት ጋር ሳይጣረስ እንዴት ነው የእኛን ሀገር ማህበረሰብ መድረስ የምችለው የሚለው ነገር እጅግ በጣም ትልቅ ጥያቄ ሆኖብኝ ነበረ ይላል እና አሁን ግን የዩኒቨርሳል ሚውዚክ ግሩፕም እንደተስማሙ እና የእኛ ሀገር ሰዎች ሙዚቃውን መግዛትም ሆነ መጫን እንደዚሁም በዩቲዩብ ላይ ማየት እንደሚችሉ ነው የተናገረው። በነገራችን ላይ ዩኒቨርሳል ሚውዚክ ግሩፕ የዓለማችን ግንባር ቀደም የሙዚቃ ኩባንያ ሲሆን ከ60 በላይ በሆኑ ሀገሮች ውስጥ ያሉትን የዘፈን ግጥም ደራሲና ሙዚቀኞች ልምዳቸውን ይበልጥ እንዲያዳብሩ በማገዝ በዓለም አቀፍ ደረጃ ተደማጭ የሆኑ ቆንጆ ቆንጆ ሙዚቃዎችን produce ያደርጋል። ለምሳሌ ሮፍናን ከሌላ ሀገር ወይም ስቱዲዮ ጋር መስራት ቢፈልግ አሊያ የምዕራብ አፍሪካ የሙዚቃ መሳሪያዎችን ቢሻ እድሉን በማመቻቸትና በከፍተኛ ጥራት የሚፈለገውን ሙዚቃ ቀርጸው በማምጣት ያግዙታል። የኢትዮጵያን ሙዚቃም ለዓለም ሕዝብ ከማስተዋወቅ አኳያ ሰፊውን ድርሻ ይወስዳል። ከሀገር ውስጥ ወይም ከውጭ አርቲስቶች ጋር በጥምረት መስራት ቢፈልግ እንኳን በራሳቸው መንገድ ያንን አርቲስት ማምጣት ይችላሉ። ስለዚህ ተሰጥኦ ያላቸውን ሌሎች ሙዚቀኞችን ከማበረታታት አንጻርም ያለው ፋይዳ እጅግ ከፍተኛ ነው። ሮፍናን ቀጣይ ስለሚወጣው 6 የተሰኘው አልበሙም ሲያብራራ፣ 6 የተሰኘው ሙዚቃዬ ለታናናሾች የተሰጠ ስጦታ ነው፣ እንደዚሁም ለኢትዮጵያና ለትውልዴ የተጻፈ ደብዳቤ ነው የሚለው ሮፍናን፣ ወደ ዓለም አቀፉ መድረክ ከመሄዴ በፊት የለየኋቸውኝና ለማህበረሰቤ መልእክት ለማስተላለፍ እንደዚሁም አቋሜን ለመግለጽ ያስቀመጥኳቸው የተለዩ ሙዚቃዎች አሉኝ ይላል። የ3፣ የ6ና የ9 ትርጉም የሀሳቡ መነሻ የኒኮላ ተስላ መስመር ነው። የእነዚህን ቁጥሮች ሚስጥር ያወቀ የሁለንተናን ወይም universe ን ቁልፍ እንዳገኘ ይቆጠራል ይላል ሮፍናን። ተስላ ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እነዚህ ቁጥሮች ሚስጥር አላቸው። ለምሳሌ 3 ዘፍጥረትን፣ ስላሴን፣ ሰውን ይወክላል። ሰው ስለ አጠቃላይ ሁለንተና ሲያስብ የቋንቋ፣ የዘር ወይም የድብርት ፖለቲካ ውስጥ ራሱን አያገኝም። እንደዚህ አይነት ነገር የሚመጣው ነገሮችን አጥብቦ ከማየት ነው። የዓለምን ግዝፈት ለማየት ስንሞክር ከዓለም ጋር የሚያመሳስለን ቀመር እናገኛለን። ለኩዮቼ ወይም ለታናናሾቼ ትልቁን ምስል ለመስጠት እፈልጋለሁ። ሌላው ነጥብ አንድ መጽሐፍ ወይም ፊልም ቅጾች ኖረውት ሀሳብ እንደሚገልጹት ደግሞ ሙዚቃንም እንደዛ ማድረግ እፈልጋለሁ ይላል ሮፍናን። 3፣ 6 እና 9 አመለካከታቸው፣ ድምጻቸው፣ አቅጣጫቸው የተለያየ ነው። አንድ የሚያደርጋቸው ነገርም አለ። እንደ ትውልድ በአብዛኛው የተሰጠን እውቀት በጣም የቅርብን ብቻ የሚያይ ነው። የሰው ልጅ አይምሮ ደግሞ የቅርቡን ብቻ የሚያይ ከሆነ ዓለም እሷ ነች ብሎ ያስብና እሷ ላይ ይጣላል። ነገር ግን ዓለምን አስፍቶ የሚያይ ከሆነ ሩቅ ማሰብ፣ ሩቅ ማለም ይችላል። እንደዚሁም ቋንቋ ላይ፣ ሃይማኖት ላይና ዘር ላይ ብዙ ጊዜ የምንጣላውና የምንጨቃጨቀው አስተሳሰባችን በዛች በትንሿ ዓለም ውስጥ ስለታጠረና አርቀን ማየት ስላልቻልን ነው ይላል ሮፍናን። ለወጣቱ የሰፋ አጀንዳ መስጠት ወይም የሰፋ ምልከታ ማሳየት ተገቢ ነው። ሁላችንም ኢትዮጵያውያን ልንሆን እንችላለን፣ የዓለም ዜጎችም ነን። ዓለም ያየናል። እርስ በርስ እንዲህ የምንሆን ከሆነ ሁል ጊዜም ከዓለም በታች ሆነን እንቀራለን የሚለው ሮፍናን በሀገሩ ውስጥ እየሰራ ከዩኒቨርሳል ሚውዚክ ግሩፕ ጋር የተፈራረመ የመጀመሪያው ሙዚቀኛ ነው። በእርግጥ ከሌሎች ዓለም አቀፍ ሙዚቃ አሳታሚዎች ጋር ጂጂና አስቴርም ተፈራርመዋል። ነገር ግን ውጭ ሀገር ሆነው ነው። ሀገሩ ላይ ቁጭ ብሎ አልበሙን እየሰራ በመፈራረም ግን ሮፍናን የመጀመሪያው ነው። ከዩኒቨርሳል ሚውዚክ ግሩፕ ጋር ያደረገው ስምምነትም የ4 ዓመት ኮንትራት ነው። ዩኒቨርሳል ሚውዚክ ግሩፕ ትልቁ ግባቸው ሙዚቃውን በዓለም አቀፍ ደረጃ ተደማጭ ማድረግ ነው። ከተደማጭነቱ ከሚገኘው ስኬት አንዱ ደግሞ በተለያዩ ሀገራቶች የሚዘጋጁት ኮንሰርቶችና ፌስቲቫሎች መኖራቸው ነው። ሮፍናን እንደ ኢትዮፒክስ ያሉ ፕሮጀክቶች ካልመጡ ወይም ደግሞ እንደ አካሌ ውቤ ያሉ በኢትዮጵያ ሙዚቃ ላይ የሚመራመሩ ባንዶች ካልመጡ በስተቀር የኢትዮጵያን ሙዚቃ እንዴት ማሳደግ እንችላለን የሚለው ነገር በጣም ስጋት ይሆንብኝ ነበረ። አሁን ደግሞ ከዩኒቨርሳል ሚውዚክ ግሩፕ ጋር መፈራረሜ ምናልባትም ለሙዚቃ ኢንዱስትሪው እጅግ በጣም ከፍተኛ ተጽዕኖ የሚፈጥርና የኢትዮጵያን ሙዚቃ ከዓለም ሕዝብ ጋር ከማስተዋወቅ አንጻር እንደዚሁም ሌሎችን ሙዚቀኞች ደግሞ ከማነቃቃትና ከማበረታታት አንጻር እጅግ በጣም ትልቅ ፋይዳ እንዳለው አምናለሁ ይላል ሮፍናን። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን የተከታተላችሁትን ይመስሉ ነበር። አሁን ደግሞ ወደ ፊልም ዳሰሳችን እናልፋለን።
ሰላም ጤና ይስጥልኝ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬ በሰሞንኛ ወጎች የፊልም ዳሰሳ ሰዓታችን የአንቶኒ ፉኳን Training Day የተሰኘውን ፊልም ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
In the office, baby. Going up.
Training Day እንደ አውሮፓውያን አቆጣጠር October 5 2001 ላይ ለእይታ የቀረበ ሲሆን በዴቪድ አየር ተጽፎ በጥቁር አሜሪካ የፊልም አዘጋጅ አንቶኒ ፉኳ direct ተደርጓል። እንዲሁም በቦቢ ኒውሜየር እና በጄፍሪ ሲልቨር produce ተደርጓል። ይህ ፊልም የ2 ሰዓት ከ2 ደቂቃ የጊዜ ርዝማኔ ያለው ሲሆን የ action crime ዘውግ አለው። በፊልሙ ላይ ዝነኛው ተዋናይ ዴንዝል ዋሽንግተን የአሎንዞ ሃሪስን ገጸ ባህሪ ተላብሶ የተጫወተ ሲሆን ከሱ በተጨማሪም ኢታን ሆክ፣ ስኮት ግሌን፣ ዶክተር ድሬ እና ስኑፕ ዶግ ተሳትፎበታል። ፊልሙ አንድ ጄክ ሆይት የተባለ ጀማሪ ፖሊስ የሎስ አንጀለስ ፖሊስ department ን በተቀላቀለ የመጀመሪያ ቀኑ አሎንዞ ሃሪስ ከተባለ የአደንዛዥ እጽ ቁጥጥር officer ጋር እንዲሰራ ተመድቦ ለስልጠና ስለሚወጣበትና በዛም በአደንዛዥ እጽ ዝውውር የተስፋፋበት ከተማ ውስጥ የሚገጥመውን የቀን ውሎ ያስቃኘናል።
Okay, stay in the car.
አሎንዞ ሃሪስ የሎስ አንጀለስ ፖሊስ department የአደንዛዥ እጽ ቁጥጥር ክፍል የፖሊስ መኮንን ሲሆን ነገር ግን ሙያውን ተገን በማድረግ የፖሊስነት ግዴታውን ወደ ጎን በመተው በሐሰተኛ ሰነዶችና የቤት መፈተሻ ደብዳቤዎች በማስመሰል ከፍተኛ ስርቆትና ወንጀል ሲፈጽም ይታያል። በዚህ ወንጀለኛ ፖሊስ የሥራ ባልደረባው ግራ የተጋባው ጀማሪው ፖሊስ ጄክ ካልተገቡ ድርጊቶቹ እንዲቆጠብ ከአለቃው የፖሊስ መኮንን ጋር ሲጋጭ እናያለን።
Yeah, I got the picture. That is the second time you pointed a gun at me. There will not be a third.
Damn, boy. That's what I'm talking about, Jake.
ጄክ የፖሊስ ስራውን ለመስራት ቁርጠኛ አቋም ያለው ሲሆን በመጀመሪያ ቀን የፖሊስ ስራው የገዛ አለቃውን ፍርድ እንዲያገኝ በማድረግ ትልቅ ጀብድ ፈጽሞ ወደ ቤቱ ሲመለስ ፊልሙ ይቋጫል። ይህ ፊልም በ74ኛው የ Academy Award ላይ እጩ የነበረ ሲሆን በመሪ ተዋናይ ዘርፍም ዴንዝል ዋሽንግተን ማሸነፍ ችሏል። ይህም ተዋናዩ ያገኘው የመጨረሻው የ Academy Award ሽልማቱ ነው። ፊልሙ በ45 ሚሊዮን ዶላር ተሰርቶ በአሜሪካ box office ላይ 110 ሚሊዮን ዶላር ማስገባት ችሏል። ፊልሙ በ cinematography ው፣ በታሪክ መዋቅሩ እንዲሁም በተለያዩ የፊልም ግብአቶች ጥንቅቅ ተደርጎ የተሰናዳ ነው። የፊልሙ አዘጋጅ አንቶኒ ፉኳና ተዋናዩ ዴንዝል ዋሽንግተን በጥምረት ለእይታ ካበቋቸው አራት ፊልሞች መካከል የመጀመሪያው Training Day ነው። ተመልካቾቻችን፣ የዛሬው የፊልም ዳሰሳ ፕሮግራማችን በአንቶኒ ፉኳ ፊልም Training Day ላይ ነበር። እናንተም ይህን ፊልም እንድታዩት እየጋበዝን ሳምንት በሌላ የፊልም ዳሰሳ ፕሮግራም እስከምንገናኝ ሰላም።
ተመልካቾቻችን፣ ከፊልም ዳሰሳችን ተመልሰናል። ለዛሬ ያዘጋጀንላችሁ ፕሮግራም እንግዲህ የተከታተላችሁትን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ ምስጋናችን ከልብ ነው። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም በ comment ገጻችን ላይ አጋሩን። ፕሮግራሙን አዘጋጅቼ ሳቀርብላችሁ የነበረው እኔ ትርሃስ አጽብሃ ከመላው የአዲስ ዘይቤ YouTube channel production አባላት ጋር በመሆን ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።